በጌታ ስም ምንድን ነው?
የኔ ፍቅር ለእኔ ብዙ መስዋዕትነት ከፍላል ከህይወት ጋር ማለት ነው። እና ይሄ ላንተ ያንሳል ሲጀመር። ብናወራ ደስ ይለኛል። ጤናው ይመለስልኝና እስቲ እግዚአብሔር ካለ።
አሁን እኮ የምናለቅስበት ጊዜ ላይ አይደለም ቲጂ።
ነገሩ ተቃራኒ ሆነና ግን አንቺ ተንበረከክሽልኝ።
የኔ ጌታ
እውነት እንዴት እንደምወድሽ አላውቅም። በጣም ነው የምወድሽ። እንደዛ እየሄደ ነው እንግዲህ፣ ያው መጨረሻውን እናያለን አብረን።
አዎ፣ እንግዲህ በጣም ደስ በሚል ሁኔታ ሕክምናን እየተከታተልክ እንደሆነ አውቀናል። ከዛም ባሻገር ያው ሀገር ውስጥ ያለውን ደግሞ ከጨረስክ በኋላ ወደ ውጭ ሄደህ የምትታከምበት ሁኔታ እንዳለም ጭምር ሰምተናል።
አዎ፣ ዶክተሮቹ እንደዛ ያለውን ነገር አይተናል። ብዙ መስዋዕት የከፈልኩበት ፍቅር ነበረ እና ያም ማግኘት የምር ትልቅ ደስታ ነው የሚሰጠው።
የበሰን የበስ ከሚወዱ ጋራ እንኳን አደረሰን።
የወንድሜ ደስታ በመመለሱ ደስ ብሎኛል። ማለት እንደዚህ ሆኖ ያለው ብዬ አስቤ አላውቅም። ታሪክ ተቀይሯል።
እውነት ነው።
እንደዛ ብዬ ነው የማስበው። የሞተ ሰው ተመልሶ ቢመጣ ምን ሊሰማህ ይችላል? እንደዛ አይነት ስሜት ነው የተሰማኝ። ማለት በቃ ያ በቃ ታሪክ ነው። በጣም ከባድ የሆነ ስሜት ነው የተሰማኝ።
ትልቅ surprise ም ጭምር አለን ዛሬ። በጣም በጣም ማለት እኔ ራሱ ይሄን ነገር ስሰማው የደነገጥኩበት፣ ለራሴም surprise የሆንኩበት ነው። ማለት እኔና ትዕግስት አውርተን የመጣንበት ጉዳይ አለ። ዛሬ በዓልን ብቻ ልናከብር አይደለም። እናንተም እንድታውቁት፣ ውድ ቤተሰቦችም እንድታውቁት የምፈልገው ነገር በዓልን ብቻ ለማክበር አይደለም እዚህ ቤት የመጣ ነው እና ትዕግስት በጣም ትልቅ surprise አዘጋጅታለች። እንግዲህ 2017 ዓመተ ምህረት የደስታ፣ የፍቅር፣ የብልጽግና እንዲሁም ጥሩ ጥሩ ነገር የምታዩበት፣ አንተም ቆመ የምናይበት ዘመን እንዲያደርግልን እመኛለሁ።
ከንፈሬን ሳመኝ።
እሱን ቀን ግን እኔም ስሜቱን ማወቅ ፈልጋለሁ። የምር ነግራኝ አታውቅም።
ከዛ ቀን በኋላ እኔ ከሱ ይውጣ ብዬ ነው መጀመሪያም ያው ወድጄዋለሁ እኔ በፍቅር ምናምን ማለት ነው። እየከፋኝ እያለቀስኩ ሲሄድ እሱ ጋር ማለት ነው ቤተክርስቲያን ነበር ይዞ የሚሄደው።
እና በእናንተ ምክንያት እዚህ ድረስ እንድደርስ ሆናለች። እናንተንም ሁሌም ሳላመሰግን፣ ከፈጣሪ ቀጥሎ ሳላመሰግን አልውልም። የምር ትልቅ ትልቅ ነገር ነው ያደረጋችሁልኝ። በእኔ ህይወት ውስጥ ትልቅ ቦታ ሰጥቻችኋለሁ።
ወንድሜ በጣም ነው ደስ ያለኝ፣ በጣም ነው የምወድህ። እንደዚህ ስለሆነልህ ይሄን አዲስ ቀን ማየት ስለቻልክ በጣም ደስ ብሎኛል። ስለ አንተ እግዚአብሔርን አመሰግናለሁ።
Surprise እናከናውነዋለን ማለት ነው።
ኧረ ተው ተው።
Surprise ማለት surprise ስለሆነ እስኪ አይንህን ጨፍን። እንግዲህ ውድ ቤተሰቦች ደስ የሚያሰኝ ጊዜ ነው። በጣም ደስ የሚል ጊዜ ነው።
ቀጣዩን ህይወቴን ካንተ ጋር መኖር እፈልጋለሁ።
እስቲ እንደዚህ አይነት ህይወት እኮ እንደዚህ አይነት ደስታ አሳልፈን አናውቅም። ትልቅ ደስታ ነው የሰጠሽኝ የምር።
የኔ ፍቅር ኑርልኝ።
ከምንም አመሰግናለሁ።
ምን ያቃተኝ ደስ ብሎኛል ወንድሜ፣ እንኳን ደስ አለህ።
አመሰግናችኋለሁ። ሁላችሁንም አመሰግናችኋለሁ።
ተዋ እንዴ፣ አሁን የማልቀሻ ሰዓት አይደለም። አፌት አይ የጥሬ ነገር ጥሬ ሲመጣ ነው አፌት የያዘው። ውድ ቤተሰቦቼ እንኳን ለ2017 ዘመን መለወጫ በዓል በሰላም አደረሳችሁ እያልኩ በያላችሁበት ሰላም፣ ጤና፣ ፍቅር እንዲሆንላችሁ እየተመኘው እንግዲህ ዛሬ ሞቅ ደመቅ ባለ ሁኔታ አዲስ ዓመትን ከነዚህ ውብና ያማሩ ሰዎች ጋር ለማክበር እንግዲህ በቤታቸው ተገኝቻለሁ። እንግዲህ አጠገቤ እንደምትመለከቱት ትዕግስት አለች። እንዲሁም ደግሞ ከጎኗ የትዕግስት ፍቅረኛም እንዲሁም እህቱም ጭምር አብረውኝ ይኖራሉ። እንግዲህ ዛሬ ከነሱ ጋር በዓልን በደማቅ ሁኔታ፣ በሚያምር ሁኔታ፣ በአስደሳች ሁኔታ ከነሱ ጋር ለማክበር እንግዲህ ከትዕግስት ጋር ተያይዘን ፍቅረኛዋ ቤት መጥተናል። ዛሬ ደስ የሚል ጊዜ ነው። በመጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንዴት ነው በዓል ድባቡ ምን ይመስላል? እንዴት እያለፈ ነው በዓል?
በጣም አሪፍ ነው።
በጣም ደስ ይላል።
ዘንድሮ ለየት ባለ እያከበርን ነው።
በጣም።
ደስ ይላል አይደለ? በጣም ብዙ አዲስ ነገሮች አሉ። በተለይ ደግሞ በእናንተ ህይወት ዙሪያ ላይ በጣም ብዙ ነገሮች አሉ መሰለኝ የተለወጡ አይደለ? እንዴት ነው እስኪ ስለ ጤና ሁኔታ፣ ያው ስላለው ነገር ከማውራታችን በፊት መጀመሪያ የጤና ጉዳይ ይቀድማልና የጤና ሁኔታ ምን ላይ ነው? ምን ምን ይመስላል በአሁን ሰዓት? ያው ሕክምና ጀምራል መሰለኝ እየተከታተልክ ነው አይደለ? እስኪ ታዲያ ምን ላይ ደረስክ? ምን ምን ላይ ነህ?
እሺ፣ መጀመሪያ ሁላችሁንም እንኳን አደረሳችሁ እላለሁ።
አሜን። እንኳን አብሮ አደረሰን።
ያው ሕክምና ያው አሁን ደግሞ እንደ አዲስ ጀምረነዋል እና በጣም አሪፍ እየሄደ ነው። ያው ትዕግስትም እንደገና ላይታች እያለች እየተሯሯጠች እየጨረሰችልኝ ነው። አሁን ወደ አገር ውስጥ የገቡ ዶክተሮች አሉ። እነሱን እያናገረች ምናምን አዲስ ተስፋ እየሰጡን ነው። እንግዲህ እንደዛ እየሄደ ነው። እንግዲህ ያው መጨረሻውን እናያለን አብረን።
አዎ፣ እንግዲህ በጣም ደስ በሚል ሁኔታ ሕክምናን እየተከታተልክ እንደሆነ አውቀናል። ከዛም ባሻገር ያው ሀገር ውስጥ ያለውን ደግሞ ከጨረስክ በኋላ ወደ ውጭ ሄደህ የምትታከምበት ሁኔታ እንዳለም ጭምር ሰምተናል።
አዎ፣ ዶክተሮቹ እንደዛ ያለውን ነገር አይተናል፣ ተስፋ እንዳለው ነግረውኛል። እዛ ወደ ውጭ ሄጄ እንደምታከም ነግረውኛል።
መቼም ከትዕግስት ጋር ስትገናኝ ከዚህ ሁላ ዓመት በኋላ በጣም ለየት ያለ ስሜት ነበረው። በእርግጥ በዛ ሰዓት ተገናኛችሁ በዛ ሰዓት ላይ እኔ አልተገኘሁም ነበረ። ያው ለአጋጣሚ ሌላ አስቸኳይ ጉዳይ ገጥሞኝ ወደዚያ ሄጄ ስለነበረ አልተገኘሁም ነበርና ምን አይነት ስሜት ተሰማ? እስኪ ትዕግስትን ያያት ያገኛት ቀን ምን አይነት ስሜት ተሰማ?
በጣም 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 ነው ደስ ያለኝ። አዲስ ተስፋ፣ አዲስ ህይወት እንደተሰጠኝ ያን የተሰማኝ። ምክንያቱም ያው ብዙ መስዋዕት የከፈልኩበት ፍቅር ነበረ እና ያም ማግኘት የምር ትልቅ ደስታ ነው የሚሰጠው። አሁን ላይ የምር ሙሉ ነኝ ብዬ ነው ማምነው እና በአሁን ባለሁበት ሁኔታ በጣም ደስተኛ ነኝ። ጥሩ እንክብካቤ ትሰጠኛለች፣ ጥሩ ፍቅር ትሰጠኛለች እና ምንም ስለሷ ምንም ልገልጽልህ አልችልም። ትልቅ ፈጣሪ የሰጠኝ አንድ ስጦታዬ ነች ብዬ ነው የማስበው።
አዎ፣ እንግዲህ ይህ ሁሉ ዓመት እንግዲህ ተራርቃችሁ ትዕግስትም በጣም በብዙ መከራ ውስጥ አልፈሽ፣ በብዙ ፈተና ውስጥ አልፈሽ እንግዲህ ከመጣሽ በኋላም already አሁን ላይ እዚህ ቦታ ላይ ከደረስሽ በኋላ የቀድሞ ፍቅረኛሽን ለመርሳት አልቻልሽም። Still አሁንም ድረስ በቃ ውስጥ እሱን እንደምትፈልጊው፣ እሱን እንደምታስቢው ስታወሪኝ ስንነጋገርበት ነበርና በጣም ደስ ይላል። ምክንያቱም እውነተኛ ፍቅር ከተባለ እንግዲህ የፈለገ ዓመት ብንራራቅ፣ ኑሮ ቢያራርቀን፣ ችግር ቢያራርቀን፣ የተለያዩ አይነት ነገሮች ቢፈጠሩብን፣ በመሀላችን ክፍተቶች ቢፈጥሩ ከልባችን እንደማይወጣና እንደማንከዳዳ ማረጋገጫ፣ ማሳያ፣ ማስተማሪያም ጭምር ነው የእናንተ ህይወት። እንግዲህ ከዚህ ሁሉ ዓመት በኋላ ስታዩ ስታገኙ ምን አይነት ስሜት ነው የተሰማሽ?
በጣም ነው ደስ ያለኝ፣ በጣም ማለት ነው። ምክንያቱም ከልባችን ነው እኛ የምንፈላለገው። በጣም በቃ ምን ልበል፣ ቃላት ያንሰኛል። ብዙ መስዋዕት ከፍሎልኛል ለእኔ ማለት ነው፣ ከምልህ በላይ ነው። እና እንደዚህ አይነቱን ሰው ደግሞ መቼም አልረሳውም፣ ሁሌም ማለት ነው። ሁሌም እስክንሞት እንግዲህ አንለያይም ነው የምልህ። የዛኔም ያው በመከራዬ ጊዜ እሱ ነበረ ከአጠገቤ የነበረው፣ እናቴም አባቴም ሲሞቱ ማለት ነው። እና ከአጠገቤ ሲጀመር አልራቀም የዛኔም፣ አሁንም ያው አንድ ላይ ነን፣ ሁሌም ከጎኔ ነው። በቃ በጣም ወደው አባቴ።
በጣም ደስ ይላል። እውነት እንደዚህ አይነት ማለት እንደዚህ አይነት ፍቅር ይስጣችሁ ለሁላችሁ፣ ለእኛም ይስጠን፣ ለእናንተም ይስጣችሁ። እንግዲህ ፍቅራችሁን ያጠንክርላችሁ፣ እድሜያችሁን እንደማትሰራ አርዝሞ እንግዲህ ረጅም የፍቅር ዘመንን አብራችሁ እንድትኖሩ የአምላክ ፍቃድ ይሁን። ያው እንደዚህ ዝም ብለን ከምናወራ ወደ ኬኩን እንቁረስና እንግዲህ እንኳን አደረሳችሁ የምትል ኬክ በእኔ ግብዣ እንግዲህ አዘጋጅቻለሁ እና እዛ ጋር ከመድረሳችን በፊት ግን መጀመሪያ ወደ እሷ ልምጣና ትዕግስት በመምጣቷ፣ የወንድምሽ ደስታ በመመለሱ፣ እንዲሁም ደግሞ እሱ ሕክምና በመጀመሩ ምን አይነት ስሜት ተሰማሽ? እንዲሁም ደግሞ መጀመሪያ እንኳን አደረሳችሁ ማለት የምትፈልጊያቸው ሰዎች ካሉ እንኳን አደረሳችሁ እንድትይ ጭምር ልጋብዝሽ።
እሺ፣ አመሰግናለሁ። እንኳን ለአዲስ ዓመት አደረሳችሁ አደረሰን እላለሁ። የወንድሜ ደስታ በመመለሱ ደስ ብሎኛል። ማለት እንደዚህ ሆኖ ያለው ብዬ አስቤ አላውቅም። ታሪክ ተቀይሯል።
እውነት ነው።
እንደዛ ብዬ ነው የማስበው እና በጣም ደስ ብሎኛል።
በጣም ደስ ይላል። እንግዲህ ያኔ ትዕግስት በጣም ጓደኛሽ እንደነበረች፣ ለአንቺ ብዙ ነገር ቤት መታ ራሱ እናንተ ጋር ታለቅስ እንደነበረ፣ ምግብ እናንተ ቤት እንደምትበላ እንደነበረ ስታጫውቺ ነበርና ከዚህ ሁላ ጊዜ በኋላ በመጣችበት ሰዓት ስታገኛት ስታያት፣ ከዚህ ሁላ ጊዜ በኋላ ስታያት ምን አይነት ስሜት ተሰማሽ?
የሞተ ሰው ተመልሶ ቢመጣ ምን ሊሰማህ ይችላል? እንደዚህ አይነት ስሜት ነው የተሰማኝ። ማለት በቃ ያ በቃ ታሪክ ነው። በጣም ከባድ የሆነ ስሜት ነው የተሰማኝ።
አዎ፣ ከዚህ ሁላ ጊዜ በኋላ ድንጋጤ አለው። በእርግጥ ትክክል ነሽ። በጣም ነው የሚያስደነግጥ። ምክንያቱም ይሄን ሁላ ጊዜ ተጠፋፍታችሁ መምጣቷ፣ ድንገት መኖሯ ያው ቢያስደስተንም ድንጋጤ ደግሞ ይፈጥርብናል በውስጣችን። አዎ፣
እና ደግሞ በዓል እንደዚህ እንኳን አክብረን አናውቅም። በተለይ 16፣ 15፣ 14 አካባቢ ለኛ የጨለማ ጊዜ ነው የነበረው። በጣም ከባድ ጊዜ ነበርና
ወደኋላ ያለፉት ዓመታቶች ማለት ነው።
አሁን ግን እግዚአብሔር ይመስገን አጀማመሩ በጣም ደስ የሚል ተስፋ ያለው እና ደግሞ እነሱም በዚህ ሁኔታ ማየቴ በጣም ትልቅ ነገር ነው። እግዚአብሔር ይመስገን።
አሜን፣ አዎ፣ አሜን። እውነት እግዚአብሔር የተመሰገነ ይሁን። እንግዲህ በድጋሚ እንኳን ለአዲሱ ዓመት ለ2017 ዓመተ ምህረት የኢትዮጵያ ዘመን መለወጫ በሰላም በጤና በፍቅር አደረሳችሁ። እንግዲህ መጪው ዓመት አዲሱ ዓመታችን የሰላም፣ የፍቅር፣ የደስታ፣ የአንድነት፣ የመተሳሰብ እንዲሁም የመዋደድ፣ የመፋቀር ዘመን እንዲያደርግልን ፕሮግራማችንን እንቀጥላለን። ትልቅ surprise እንጨምራለን። ዛሬ በጣም በጣም ማለት እኔ ራሱ ይሄን ነገር ስሰማው የደነገጥኩበት፣ ለራሴም surprise የሆንኩበት ነው። ማለት እኔና ትዕግስት አውርተን የመጣንበት ጉዳይ አለ። ዛሬ በዓልን ብቻ ልናከብር አይደለም። እናንተም እንድታውቁት፣ ውድ ቤተሰቦችም እንድታውቁት የምፈልገው ነገር በዓልን ብቻ ለማክበር አይደለም እዚህ ቤት የመጣነው እና ትዕግስት በጣም ትልቅ surprise አዘጋጅታለች። እኔንም በጣም surprise አድርጋኝ ነበር በዚህ ጉዳይ ላይ እና እዛ surprise ላይ ከመሄዳችን በፊት የወዲ ወዳችንን እያወራን በዓላችንን አንድ ላይ እያከበርን በዓል በዓል እንዲሸተን በዓል በዓል እንዲመስለን በመጀመሪያ ይህችን ኬክ በመቁረስ እንጀምር አይሻልም? ከዛ በኋላ ፕሮግራማችንን እንቀጥላለን። ትልቁ surprise ምንድን ነው? እኔን surprise ያደረገችኝ አሁን ደግሞ እነሱን surprise ልታደርግ የምፈልገው በምንድን ነው የሚለውን ደግሞ አብራችሁ በትዕግስት እስከ መጨረሻው ከቆያችሁ የምትመለከቱት የምታዩት ይሆናል። እንዳትለዩን። አዲስ ሆናችሁ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም በዓል እያላችሁ ሁሉንም የኢትዮጵያን ህብረተሰብ በጠቅላላ፣ የኢትዮጵያን ህዝብ በጠቅላላ ሁላችሁም ተመልካቾቼ እንኳን ለ2017 ዓመተ ምህረት በሰላም በጤና በፍቅር በደስታ አደረሳችሁ እያላችሁ ሁላችሁም comment ላይ እንድትጽፉ እፈልጋለሁ። እንዲሁም ደግሞ ቪዲዮ like ማድረግ እንዳይረሳ። በድጋሚ መልካም ቆይታ። ትንሽ ወደ እናንተ ላስጠጋው፣ ሁለታችሁ እዚህ ጋር አድርገውና እንግዲህ 2017 ዓመተ ምህረት የደስታ፣ የፍቅር፣ የብልጽግና እንዲሁም ጥሩ ጥሩ ነገር የምታዩበት፣ አንተም ቆመ የምናይበት ዘመን እንዲያደርግልን እመኛለሁ። ኧረ እጃችሁ ይስራ። ኧረ እባካችሁ ቁረሱ እንጂ፣ ቁረሱ እንጂ።
አዎ።
እኛም ለአንተ ያው መልካም ምኞት እንመኝልሃለን።
በእውነት በጣም ደስ ይላል።
በጣም አመሰግናለሁ።
በጣም አመሰግናለሁ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
እንግዲህ ውድ ቤተሰቦቼ ይህንን ኬክ እንደዚህ ስንቆርስ እናንተም አብራችሁ እንግዲህ እንደቆረሳችሁ ተስፋ አድርጋለሁ። እንኳን ለ2000 አዲስ ዓመት፣ እንኳን ለ2017 በሰላም አደረሳችሁ። በድጋሜ በዓሉ የሰላም እንዲሆንልን እየተመኘን እንግዲህ እኛም እንዲህ እያልን ጨዋታችንን እንቀጥላለን። እየጠጣችሁ እኔ ልጋብዛችሁ በቤታችሁ እየጠጣችሁ እየተጫወታችሁ እንግዲህ ስለ ፍቅር ስናነሳ ስለ ሁለታችሁ ግንኙነት አንዳንድ ነገሮችን ማንሳት ይኖርብናል እና እንግዲህ ከተዋወቃችሁ በጣም ረጅም ጊዜ ሆኗችኋል። አንድ ሰፈር ውስጥ ነበራችሁ ምናምን ነገር፣ አንተ በእርግጥ በተወሰነ መልኩ ባለው ከዚህ በፊት አጫውተኸኛል። እስኪ ስለ በፍቅር ጊዜያችሁ ስለነበራችሁ ቆይታ ስለዛን ጊዜ እስኪ አጫውችኝ። እስኪ ከእሱ ጋር ሆነሽ በምታሳልፊበት ጊዜ የነበረ ነገር፣ በጣም የሚናፍቅሽ ነገር እንዲሁም ደግሞ የባህል ገጠመኞችም ካላችሁ ጭምር።
ያው ከእሱ ጋር ሆኜ ያው ቶሎ አልተግባባንም። በእርግጥ ማለቴ ያው እኔ ጸባይ ትንሽ ያስቸግራል። ከዛ የሆነ ጊዜ እየሸኘኝ ያው ነግሯል አይደለ? እሱም ከዚህ በፊት እየሸኘኝ እያለ ስንለያይ ከንፈሬን ሳመኝ።
እሱ ቀን ግን እኔም ስሜቱን ማወቅ ፈልጋለሁ። የምር ነግራኝ አታውቅም።
ከዛ ቀን በኋላ በቃ እኔም ልቤ ተወኝ ብቻ ግን አዎ ሳላስበው ነው።
ድንገት ነው የሳመሽ?
ፍቅር ጥያቄ ተጠያይቀን አይደለም ፍቅር የጀመርነው። በዚች እቺ አጋጣሚ ነች እንድንጀምር ያደረገን።
ስትሸኛት በቃ ድንገት ዘለ ከንፈሯን ሳምካት።
አዎ እኔ ራሱ ከዛ በኋላ አላስታውስም። ቤት ከገባው ብቻ ከገባው በኋላ ነው የተረጋጋሁት ራሱ።
እርግጠኛ ነኝ ስማት ቀጥ ብለህ ነው ዞር የሄድከው።
ምንም በቃ ዞሬም አላየኋትም፣ ቀጥታ ነው የሄድኩት።
ምክንያቱም እንደዚህ አይነት ነገር ትንሽ
እኔም አፍሬ እየሳቅኩ ነው የገባሁት ወደ ቤት ማለት ነው። ያልጠበቅኩት ነገር ስለሆነ።
ማለት ምን አይነት ማለት የሆነ ልብ ውስጣችን ላይ የሚፈጠር ስሜት አለ። አሁን still እናንተ ላላችሁት ራሱ በአሁን ሰዓት እኔ ውስጤ ላይ ሌላ ስሜት ነው እየተሰማኝ ያለው። የሆነ የፍራቻ የድንጋጤ አይነት ነገር እንደዚህ አይነት ነገር ስሜቶች ያሉት ይመስለኛል አይደል?
በጣም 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 ነው ብቻ ምን ልበል በጣም ነበረው ስሜት እና የሌላ አፈርኩኝ ማለት ነው።
መደወል ከበደኝ። እዛ በንጋታው መደወል ምን ብዬ ልደውልላት? አኩርፋኝ ይሆን ተደስታ
ሲደውል ራሱ የምር ሳቄ ነው የመጣው። ወይ ምናምን አልኩትኝ ደውሎ ከዛ አወራን፣ ያው ተገናኘን እንደገና በንጋታው አወራን ስለ
መቼም እንደዚህ ብለሽ አልሸወድሽም። በንጋታው ሸኝቶሽ እንትን ሲል
ለመንኩት።
አይ ግን በንጋታው እኔ ያው ደብሬ በቃ ያን ደግሜ የማታው ነገር እንዴት ነበር ምናምን ማለት ራሱ አፍሬ በቃ እሷ ያው ትንሽ ቀልጠፍ ትላለች ከኔና የሆነ ማታ አካባቢ ላይ ደግሜ እንዲስማት ፈልጋ ነበር።
ጠብቄያለሁ።
እኔ ግን ፈርቼ ስለነበር ልመለስ ስል ምናምን ምን ነው ምን ሆናል ብላ እሷ ሳመችኝ። ከዛ በኋላ ነው ደፋር ያደረገችኝ ራሱ። ከዛ በኋላ ደፋር ያደረገችኝ።
እሱም አዎ ጀግና ሆነ።
ከዛ ያው እንግዲህ በዚህ መልኩ
ፍርሃቴን አጠፋችልኝ። ከዛ በኋላ ያው እሷም እንደምትፈልግና ፍላጎት እንዳላት በዛው ሳውቅ ፍቅር ጀመርም ማለት ነው።
ፍቅር ገባን።
በጣም በጣም ያስደስት ነገር ነው። ምክንያቱም ያው እንግዲህ ውድ ቤተሰቦች ማለት ይሄ ማለት እንግዲህ ያው ሁላችንም እኛ ስሜት ያላለን ሰው ያንን ሰው ቀጥታ ሳምን ማለት ፍቅሩን እናገኛለን ማለት አይደለም። ምናልባት እንደዚህ አይነት ነገር እንዳትሞክሩ፣ ሁላችሁም እንዳትሞክሩ እንደነሱ ተሳካላችሁ። ምክንያቱም እነሱ ጋር ምናልባት ሁለቱም ጋር ስሜቱ ስለነበረ ነው ያ ነገር ሊሆን የቻለው፣ ወደ ትክክል real ፍቅር ሊሆን የቻለው። እና real ፍቅር መሆኑ ደግሞ የሚያሳየው still እስካሁን ድረስ እንግዲህ በብዙ ፈተናና መከራ መሀል ተፈትኖ ያለፉ ሰዎች እነዚህ ወርቅ ናቸው። ወርቅ እንግዲህ በእሳት ተፈትኖ ነው ከዛ በኋላ ውድነቱን የሚያሳየን አይደለ? እናንተም እንግዲህ እንደ ወርቅ ነው። ምክንያቱም በጣም አንቺም ላይ ብዙ መከራ ደርሶብሻል፣ አንተም ላይ ብዙ መከራ ደርሶብሃል። እነዛን ሁላ ፈተናዎች እንግዲህ አልፋችሁ ነው ዛሬ ላይ የበቃችሁት አይደለ? ስለዚህ ያው ወርቅ ናችሁ ቢባል ማጋነን አይሆንም ለማለት ፈልጌ ነው። እስኪ እንደው ከእሱ ጋር ካሳለፍሻቸው ነገሮች በጠቅላላ በጣም የሚናፍቅሽ የምታስታውሺው ነገር ካለ?
በጣም ጥሩ ልጅ ነው። በጣም ማለት ከምልህ በላይ እኔ ከሱ ይውጣ ብዬ ነው መጀመሪያም ያው ወድጄዋለሁ እኔ በፍቅር ምናምን ማለት ነው። ግን ከሱ ይውጣ ብዬ በሴት ደስ አይልም አይደለ? ወጉም አይደለም ይባላል እንደዛ። ከሱ ይውጣ ብዬ ነበረ። ያው ወጣ አንድ ቀን አሳወቅ። በጣም የሚናፍቀኝ ነገር ቢኖር እየከፋኝ እያለቀስኩ ሲሄድ እሱ ጋር ማለት ነው ቤተክርስቲያን ነበር ይዞ የሚሄደው። እዛ ሄጄ ነው የምጽናናው። በጣም የሚናፍቀኝ ነገር ቢኖር እሱ ነው። ምክንያቱም እረሳዋለሁ ሲል እሱን ሳገኘው እዛም በቦታው ሆኜ በቃ ከውስጤ ጭንቀቴ ትንሽ ይቀላል። አሁንም ቢሆን ጤናው ተመልሶልኝ እዛው ቦታ ድረስ ሄደን ብናወራ ደስ ይለኛል። ጤናው ይመለስልኝና እስኪ እግዚአብሔር ካለ።
አሁን እኮ የምናለቅስበት ጊዜ ላይ አይደለም ቲጂ።
ይቅርታ፣ በጣም ስሜታዊ ሆኜ ነው።
አዎ፣ ግን አይ
ቢናፍቀኝ እሱ ነው። በቃ እዛ ቦታው ላይ ሆነን ብናወራ ደስ ይለኛል። ዋናው ጤና ወደ ጤናው ይመለስልኝና።
አይገርምህ የእነሱ ፍቅር በጣም ከሌላው ለየት ይላል። ምክንያቱም እንደዛ ተደብድቦ ምናምን እንደዛ ሆኖ መጥቶ አሞኝ ነው ምናምን እያለ ነበር እኛን የሚሸውደን ረዥም ጊዜ እንደዛ ይሁን።
አዎ፣ ባለፈው ስትይኝ ነበር።
እና የእነሱ የሁለታቸው ፍቅር ምን ያህል ጠንካራ እንደሆነ የተረዳሁት አሁን ላይ ነው። አሁን ላይ ሆኜ ሳስበው እሷም ዋጋ ከፍላለች፣ እሱም ዋጋ ከፍሏል። እና እስከዚህ ደረጃ መድረሱ በጣም ደስ ብሎኛል እኔ ራሱ። እና ደግሞ ምንድነው እሷ ተመልሳ ከመጣች በኋላ ያለው ነገር፣ ከተገናኙ በኋላ ያለው ነገር፣ ከእሱ ጋር የማየው ነገር ደስ የሚል ሁኔታ፣ ተስፋ ያለው፣ በቃ ራሱን ትሪት ያደርጋል ምናምን እና በቃ በሽታ ያለ አእምሮ ላይ ነው እንዴ ብዬ እንዳስብ እያደረገኝ ነው። በጣም ራሱን እያነቃቃ ነው ምናምን፣ የሆነ ተስፋ ስትሰንቅ እንዴት ነው እንደዛ አይነት
ለሆነ ነገር ለመኖር ስትጓጊ
ስትጓጓ በቃ እንደዛ ለመኖር የጓጓ አይነት ነገር ስሜት ነው የሚታይበት። እና በፊት እንዴት ነው ልብስ እንኳን መቀየር ይደብረው ነበር። በቃ ልብስ መቀየር ምናምን በቃ ራሱን ትሪት ማድረግ አይፈልግም ነበር። እና በግድ በመከራ ነው እኔ ራሱ ልብሱን እንዲቀይር ማስደርገው ምናምን። እና አሁን ላይ ደግሞ ያለው ነገር እንደ አዲስ ለመኖር እንትን ስትል አሁን በራሱ ጊዜ ነው ማለት ቢያንስ የሚለብሳቸው ልብሶች እንዳዘጋጅለት ምናምን ምናምን እንትን ይለኛል። እና እየተገረምኩ ነው በዚህ ራሱ።
ያው አሁን ላይ እንግዲህ በራሱ ራሱን ትሪት ለማድረግ ልብሶችን እንድታዘጋጅለት ምናምን ነገር እየጠየቀሽ ማለት ብቻ እንደ በፊት ሳይሆን አሁን ላይ ሙሉ በሙሉ በቃ ደስተኛ ሆኖ እየኖረ ነው ያለው። በጣም ደስ ይላል። ያው ቤታችሁ ደስታ ስለተመለሰ በጣም ደስ ብሎኛል። እኔም በጣም ከዚህ በላይም እግዚአብሔር እንግዲህ ደስታን ደርቦ ጨማምሮ እንዲሰጣችሁ እንዲያበዛላችሁ እመኛለሁ።
አሜን።
እንደው ወደ አንተ ልምጣና እንግዲህ እስኪ በፍቅር ጊዜ ከእሷ ጋር በነበራችሁበት ጊዜ እንደው ከምንም ከምንም የማትረሳው፣ በቃ ሁልጊዜ ማለት የማትረሳው ስለ ከእሷ ባህሪ በጣም የምትወድላትን ነገር እስኪ።
ያው ባለፈውም ነግሬ ያለው ከምንም በላይ የትዕግስት ጥንካሬ ብዬ ማስበው ያው አንደኛ ለሰዎች አዛኝ ናት። ምንም ነገር ለእነዚህ ለሀብት ለእንትን የሚባለው ነገር ለእሷ ግድ የላትም። በቃ ደስታን ነው የምትፈልገው። ሁሌ ሰዎች በእሷ ሲደሰቱ ማየት ያስደስታታል። በቃ አንድ ሰው በእሷ ምክንያት ሲደሰት ማየት በቃ ለእሷ ትልቅ ነገር ነው። እና መታ እንዲህ እንዲህ ትለኛለች እኮ ዛሬ እኮ እንደዚህ አድርጌ እንደዚህ አድርጌ ስትለኝ ግርም ይለኛል። ሰው እንዴት የዚህን ያህል ሰው ጥንካሬ ሊኖረው ይችላል? እንዴት ሰው በሰው ደስታ ሊደሰት ይችላል? መጀመሪያ የራሷ ብዙ ያልተስተካከሉ ነገሮች እያሉ እንዴት ስለ ሰው ደስታ ታስባለች ብዬ አስባለሁ። እና ይሄ ነገሯ ሁሌ ቀናባታለሁ ማለት ትችላለህ። በቃ ይሄ ነገሯ ሁሌ ደስ ይለኛል። እና ያው ፈጣሪም ጥሎ አልጣላትም። አሁን ላይ እንግዲህ ከሁሉ ከብዙ መከራ እንትን ብሏት ዛሬ በህይወት አትርፏት እዚህ ተገኝታለች። እንግዲህ ፈጣሪም ደግሞ እሷን መልሶ ስለሰጠኝም ከምንም በላይ ላመሰግነው እፈልጋለሁ። እና አሁን ላይ ደስተኛ ነኝ ከጎንም ስላለች ያው ተስፋ አለኝ ብዬ ነው የማስበው ከዚህ በኋላ። እና አሁን ላይ ያለኝ ነገር በጣም ተስፋ በምቆርጥበት ሰዓት ምናምን ነበር እና በእናንተ ምክንያት እዚህ ድረስ እንድደርስ ሆናለች። እናንተንም ሁሌም ሳላመሰግን ከፈጣሪ ቀጥሎ ሳላመሰግን አልውልም። የምር ትልቅ ትልቅ ነገር ነው ያደረጋችሁልኝ። በእኔ ህይወት ውስጥ ትልቅ ቦታ ሰጥቻችኋለሁ እና ሁሌም አመሰግናችኋለሁ። በዚህ አጋጣሚ ሁላችሁንም ሁላችሁንም አንተንም ጓደኛህንም አመሰግናችኋለሁ። የምር።
በጣም ደስ ይላል። እንደማይ ከሆነ እኔ ራሱ ዛሬ ያኔ ካገኘን ያኔ ከነበረው እኔ መጥቼ ሳናግራችሁ ሁለታችሁን ከነበረው ሁኔታ አንጻር በጣም ብዙ በጣም በሚገርም ሁኔታ ለውጥ አለ። ሰውነት ላይ የሆነ ለውጥ እያየሁ ነው። እንቅስቃሴ ምናምን ላይ በጣም ደስ የሚል ለውጦች እያየሁ ነው። እንግዲህ ከዚህ በኋላ ደግሞ ራስህን ችለህ ቆመህ ከቲጂ ጋር እንግዲህ እንዳለችው ያኔ የምትወስዳት የነበረበት በቤተክርስቲያን ይዤ ሄዳችሁ አምላክ ጸሎታችሁን እንዲሰማ የምትለምኑበት ቀን ያምጣላችሁ።
አሜን አሜን።
እንግዲህ እንዲህ እንዲህ እያልን ውድ ቤተሰቦቼ እንቀጥላለን። ዛሬ በዓልን ከነ ትዕግስት ጋር ነኝ ያለሁት። እናንተም ከኛ ጋር ሆናችሁ በዓልን እንድታከብሩ ዘና ፈታ እንድትሉ እመኛለሁ። እንትን እላለሁ። እስኪ ኧረ ጠጡ ጠጡ። መቼም አንቺ ችላ ብለሽናል።
ጠጡ ጠጡ።
አንቺ አታስተናግጂንም መቼም። እስኪ ጠጡ። እኔም ውድ ቤተሰቦቼ ልጠጣ ነው። እንግዲህ ውድ ቤተሰቦቼ ተመልሰን መጥተናል። እንደምትመለከቱት ዛሬ በጣም በደማቅ ሁኔታ አዲስ ዓመትን በልዩ ሁኔታ ነው እያከበርን የምንገኘው። ዛሬ እጥፍ ድርብ የሆነ ደስታ ነው። Surprise ኣችንም እንግዲህ ጊዜው ላይ እየደረስን የምንገኘው surprise ኣችን ምንድን ነው የሚለውን እኔ አይደለሁም ያንን ነገር እንትን የምለው፣ ትዕግስት ራሷ surprise ዋን ምን እንደሆነ ትነግረናለች። እንቀጥል ወይስ ምን እናድርግ? ወይ ከዛ በፊት ግን መናገር የምትፈልጉት ነገር ካለ፣ ማለት የምትፈልጉት ነገር ካለ እስኪ።
እንቀጥል።
አጓጓችሁ።
አዎ እንዴ surprise ሲሆን እኮ ታዲያ ትንሽ ጉጉት ግድ ነው።
አዎ።
እስኪ ምን ማለት ነው ትፈልጊያለሽ? ትዕግስትንም ማለት የምትፈልጊው ነገር ካለ፣ ወንድምሽንም ማለት የምትፈልጊው ነገር ካለ።
ወንድሜ በጣም ነው ደስ ያለኝ፣ በጣም ነው የምወድህ እንደዚህ ስለሆነልህ፣ ይሄን አዲስ ቀን ማየት ስለቻልክ በጣም ደስ ብሎኛል። ስለ አንተ እግዚአብሔር እናመሰግናለሁ። ደስ ብሎኛል። ቲጂንም በጣም ነው የማመሰግንሽ። በጣም ደስ ብሎኛል።
እናመሰግናለን።
እንደዚህ ሆናችሁ ስላየኋችሁ በጣም ደስ ብሎኛል። በጣም ነው የማመሰግንሽ።
እናመሰግናለን። ኑሪልን።
በጣም ደስ ይላል። እንግዲህ እስኪ አንተ ጋር እንምጣና አንተም ማለት የምትፈልገው ነገር ካለ እስኪ፣ ያው በኋላ እንደማጠቃለያ ማለት ያለብን እንላለን፣ ግን ደግሞ አሁን ላይ እስኪ ስሜታችንን እንገላለጽ።
እንግዲህ ያው ቅድም ብያችኋለሁ፣ ሁላችሁንም አመሰግናለሁ። እንኳን አደረሳችሁ ብያለሁ። በዓሉ የሰላም የጤና ይሁንላችሁ። ዛሬ እንግዲህ ያው ልዩ ቀን ነው። በጣም ደስ ብሎኛል። የምር እንደ ዛሬ ደስ ብሎኛል አያውቅም። ሁላችንም እንዲህ ተሰባስበን ጥሩ ጊዜ ስላሳለፍን የምር ከምንም በላይ ደስተኛ ነኝ። እንግዲህ ያው ቀሪው ጊዜያችን ያው የደስታ እንደሚሆን ተስፋ አደርጋለሁ። ሁላችሁንም አመሰግናለሁ። በእኔ ላይ ብዙ መስዋዕት የከፈላችሁ ሰዎች አላችሁ። እህቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
እንግዲህ ውድ ቤተሰቦቼ ተመልሰን መጥተናል። እንደምትመለከቱት ዛሬ በጣም በደማቅ ሁኔታ አዲስ ዓመትን በልዩ ሁኔታ ነው እያከበርን የምንገኘው። ዛሬ እጥፍ ድርብ የሆነ ደስታ ነው። Surprise ኣችንም እንግዲህ ጊዜው ላይ እየደረስን የምንገኘው surprise ኣችን ምንድን ነው የሚለውን እኔ አይደለሁም ያንን ነገር እንትን የምለው፣ ትዕግስት ራሷ surprise ዋን ምን እንደሆነ ትነግረናለች። እንቀጥል ወይስ ምን እናድርግ? ወይ ከዛ በፊት ግን መናገር የምትፈልጉት ነገር ካለ፣ ማለት የምትፈልጉት ነገር ካለ እስኪ።
እንቀጥል።
አጓጓችሁ።
አዎ እንዴ surprise ሲሆን እኮ ታዲያ ትንሽ ጉጉት ግድ ነው።
አዎ።
እስኪ ምን ማለት ነው ትፈልጊያለሽ? ትዕግስትንም ማለት የምትፈልጊው ነገር ካለ፣ ወንድምሽንም ማለት የምትፈልጊው ነገር ካለ።
ወንድሜ በጣም ነው ደስ ያለኝ፣ በጣም ነው የምወድህ እንደዚህ ስለሆነልህ፣ ይሄን አዲስ ቀን ማየት ስለቻልክ በጣም ደስ ብሎኛል። ስለ አንተ እግዚአብሔር እናመሰግናለሁ። ደስ ብሎኛል። ቲጂንም በጣም ነው የማመሰግንሽ። በጣም ደስ ብሎኛል።
እናመሰግናለን።
እንደዚህ ሆናችሁ ስላየኋችሁ በጣም ደስ ብሎኛል። በጣም ነው የማመሰግንሽ።
እናመሰግናለን። ኑሪልን።
በጣም ደስ ይላል። እንግዲህ እስኪ አንተ ጋር እንምጣና አንተም ማለት የምትፈልገው ነገር ካለ እስኪ፣ ያው በኋላ እንደማጠቃለያ ማለት ያለብን እንላለን፣ ግን ደግሞ አሁን ላይ እስኪ ስሜታችንን እንገላለጽ።
እንግዲህ ያው ቅድም ብያችኋለሁ፣ ሁላችሁንም አመሰግናለሁ። እንኳን አደረሳችሁ ብያለሁ። በዓሉ የሰላም የጤና ይሁንላችሁ። ዛሬ እንግዲህ ያው ልዩ ቀን ነው። በጣም ደስ ብሎኛል። የምር እንደ ዛሬ ደስ ብሎኛል አያውቅም። ሁላችንም እንዲህ ተሰባስበን ጥሩ ጊዜ ስላሳለፍን የምር ከምንም በላይ ደስተኛ ነኝ። እንግዲህ ያው ቀሪው ጊዜያችን ያው የደስታ እንደሚሆን ተስፋ አደርጋለሁ። ሁላችሁንም አመሰግናለሁ። በእኔ ላይ ብዙ መስዋዕት የከፈላችሁ ሰዎች አላችሁ። እህቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ብዙ ብዙ ከህይወትሽ ላይ ቀንሰሽ ሰጥተሽኛል እና ምንም ብዬ እንዴት ውለታሽ እንደምከፍል አላውቅም። በቃ ብቻ ግን ፈጣሪ ይባርክሽ ብዬ ነው ምልሽ።
አሜን አሜን አሜን።